بسم الله الرحمن الرحيم الحمد لله وكفى وسلام على عباده الذين اصطفى أما بعد። ማነቃቂያ ጥያቄ ያለ የሚመልስ ሰው እጁን ያውጣ። መጀመሪያ ጥያቄውን ሳይሰማ በፊት አምስት ሰው አግኝተናል። ጥያቄው በጣም ቀላል ነው። ሙሽሪኩል አረብ ሊሙዋጀሃት ዳዕዋ የተጠቀሙባቸው እስሉቦችን እያነበብን ወይም እየተማርን ያለ ነው። ሙሽሪኮች የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለማስቆምና ለመግታት እየተጠቀሙባቸው ያሉ መንገዶችን እያየን ያለ ነው። አራተኛውን ማታ አይተን ነው የቆምነው። እነዚህ አራቱ ሙሽሪኩል አረብ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለማስቆም የተጠቀሙባቸው መንገዶች ምን ምን ናቸው? ከአራቱ ቅድም ካወጡት ሰዎች ውጪ ሌላ አልቀበልም። አሁን ሱልጣን አውጥተሃል፣ አንተማ ችግር የለም። እሺ መጀመሪያ አሁን ኪታብ ማየት ጋሽ ነው አይቻልም። እሺ እጃችሁ ያወጣችሁ ወንድሞች ኪታብ እንዳታዩ አይቻልም። አሁን አብዱረዛቅ
ሱሕያ አንደኛ፣
አንደኛ ሱኽሪያ፣
ሁለተኛ ሰዎች ከነብዩ ሰለላሁ ዐለይሂ ወሰለም ጋር እንዳይሰባሰቡ መለየት፣
አይዋ الحيلولة بينه وبين الدعوة أحسنت.
ሶስተኛ ደግሞ ሹብሃ ማሰራጨት።
إثارة الشبهات أحسنت أحسنت ما شاء الله جزاك الله خيرا. تفضل. طيب ድገሙ ሱልጣን።
አንደኛ ሹብሃ መፍጠር፣
አንደኛ ሹብሃ መፍጠር። አሁን እንደሱ ነው ያለው የተባለውን መድገም። እሺ አንደኛ ላባስ ቅደም ተከተሉ ቢለያይም ችግር የለም። ሹብሃ መፍጠር፣
ክርክሮችን እንዲሁም ተጨማሪ ደግሞ ሙዚቀኞችን ገዝቶ እንዳይሰሙ ማድረግ።
طيب እሱ ማብራሪያ ውስጥ ነው ያለው። እኔ ዋና ዋና ፍሬዎቹን ነው የፈለኩት። አሁን ወንድማችን አብዱረዛቅ ብሎታል። طيب አብዱረዛቅ ያለውን ትደግማለህ? አብዱራህማን ኩል አድናን ሰምተሃል? አብዱረዛቅ ያለውን መልስ አልሰማህም? እሺ አራቱን ታውቃቸዋለህ? አራቱን አታውቃቸውም። አይዋ ما في اشكال ما في اشكال ተርቲቡ አፍ ተብሏል። ሹብሃ መልቀቅ አንድ፣ አይዋ ሁለት፣ نواصل خلاص ان شاء الله. طيب እሺ አንደኛው ምንድነው ብለናል? ሱኽሪያ ማላገጥ፣ ወልእስትህዛ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ማላገጥና እንዲሁም ደግሞ ማሾፍ ብለናል። ሌላኛው ሐይሉላ ማለት በሳቸውና በዳዕዋውና በሰዎች በሙሽሪኩል አረብ እንዳይሰሙ ዳዕዋ የሳቸውን ዳዕዋ እንዳይሰሙ ማድረግ ሐይሉላ ይባላል። ይሄ በይነሁ ወበይነ ዳዕዋ። ሶስተኛ ኢሳረቱ ሹብሃት ወተክቲፍ አድዓያት አልመክዙባ አው አልካዚባ። አራተኛ አልጂዳል ወኒቃሽ ማታ የጀመርነው። طيب እሺ ማታ ከጀመርነው ውስጥ አልጂዳል ወኒቃሽ ውስጥ ሶስት መሰረታዊ ነጥቦች ነበሩ ብለናል። በሙሽሪኮች በነብዩ ላይ ያነሷቸው ምንድን ናቸው እነሱ? ሶስት ዋና ጉዳዮች በነብዩ መካከል ያኒ ከነብዩ ጋር የገጠሟቸው በሶስት ዋና ዋና ጉዳዮች ላይ ነበር ክርክር የገጠሙት ብለናል። ሶስት ዋና ማን ነው ስምህ? ጣሂር በል አንደኛ ተውሂድ፣ ሪሳላ ሙምታዝ፣ መቀስቀስ። አሕሰን ጀዛከላሁ ኸይረን ማሻአላህ አዕጢህ። طيب ኢዘን ከነዚህ ከሶስቱ ነጥቦች ሙሽሪኩል አረብ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለማገድ ከተጠቀሙባቸው መንገዶች ውስጥ አራተኛው አልጂዳል ወኒቃሽ ነው ብለናል። ክርክር መፍጠር ነው፣ ከእሳቸው ጋር ሙግት ማለት ነው። በሶስት ዋና ዋና ነጥቦች ላይ አንደኛ ፊ ተውሂድ፣ በተውሂድ ጉዳይ ላይ በአላህ Subhanahu Wa Ta'ala ብቸኛ አምላክነት ጉዳይ እንዴት አላህ ብቻ ሊመለክ ይችላል የሚል استبعاد ነበራቸው። አይሆንም፣ ይሄ ሌላ አማልክት ያስፈልጋል፣ ከአላህ ውጪ ሌላ ነገር መመለክ አለበት የሚል አመለካከት ነበራቸው፣ እያመለኩ ስለነበሩ ማለት ነው። ሁለተኛው ሪሳላ፣ ያኒ ሰው መልእክተኛ ሆኖ አይላክም መላእክታ ካልሆነ በስተቀር የሚል እምነት ነበራቸው። አልተቀበሉትም ነበር። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኝነት ማለት ነው። ሶስተኛው ነጥብ አልባዕሱ ባዕደ አልመውት፣ ከሞት በኋላ መቀስቀስ የሚለው ነገር በጣም ከብዷቸው ነበር። እነዚህ ሶስቱን ነገሮች አልቀበልም ብለው ሙግት ገጥመው ነበር ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። አልባዕስ ባዕደ አልመውት የሚለውን ነበር እያየን የነበረውና ምን ላይ ነበር የቆምነው? አማ الاستبعاد العقلي ያኒ አእምሮአዊ ማራቅ፣ አእምሯቸው ይሄ ነገር ከሞት በኋላ ሰው እንዴት አፈር ከሆነ በኋላ ስጋው ተቦጫጭቆ ተበጣጥሶ ከአጥንቱ ተለይቶ አፈር ከሆነ በኋላ እንዴት ሆኖ ነው እንደገና ተቀስቅሶ አላህ ፊት የሚቆመው የሚል ምን አምጥተው ነበር? استبعاد عقلي፣ አእምሯቸው አእምሮ ይሄ ነገር ሊቀበለው አይችልም የሚል ሙግት ገጥመው ነበር። ምን አሉ? وأما الاستبعاد العقلي ይህን ማራቃቸው فقال ردا عليهم في ذلك አላህ Subhanahu Wa Ta'ala ይህንን ሹብሃታቸው ወይም ደግሞ ይህንን ሙግታቸውን መልስ ሲሰጥባቸው ምን አለ? أأنتم أشد خلقا أم السماء፣ እናንተ ናችሁ ያኒ እናንተን መፍጠር ነው ወይስ ሰማይን መፍጠር ነው የሚከብደው? ያኒ የሚከብድ ቢሆን ኖሮ ለአላህ Subhanahu Wa Ta'ala ምንም ነገር አይከብደውም። ግን እንደው አቅለን ይከብዳል ቢባል እናንተን መፍጠር ነው የሚከብደው ወይስ ሰማይን መፍጠር? ምን ለማለት ነው? አላህ Subhanahu Wa Ta'ala ሰማይንም ከፈጠረ እናንተንም ከፈጠረ ካልነበራችሁበት ከሞታችሁ በኋላ ደግሞ መቀስቀስ አህወን ነው። ይሄ በጣም ይቀላል ማለት ነው። ይሄ በጣም ቀላል ነው። ስለዚህ አላህ ሰማይንም ፈጥሯል፣ እናንተንም ፈጥሯል። አሁን ደግሞ እናንተን ሰው ካልነበረበት ማስገኘት ነው ወይስ ከእንቅልፉ መቀስቀስ ነው የሚከብደው? የትኛው ነው የሚከብደው? ካልነበረበት ማስገኘት እንጂ የተኛን ሰው ከእንቅልፉ ተነስ ማለት ያኒ በጣም ቀላል ነገር ነው። وقال أولم يروا أن الله الذي خلق السماوات والأرض አይመለከቱም እንዴ? አላህ እኮ እሱ ነው ያን ሰማይና ምድርን የፈጠረው አምላክ። ولم يعي بخلقهن ሰማይና ምድርን በመፍጠሩ አላህ አልደከመውም። بقادر ቻይ ነው على أن يحيي الموتى ሙታኖችን በመቀስቀስ ላይ ቻይ የሆነ አምላክ ነው። بلى إنه على كل شيء قدير አላህ በነገሮች ላይ ሁሉ ቻይ የሆነ አምላክ ነው። ስለዚህ ሰዎችን ከሞት በኋላ መቀስቀስ ለአላህ Subhanahu Wa Ta'ala ምንም አይደለም፣ ይሄ በጣም ቀላል ነገር ነው እያላቸው ነው አላህ Subhanahu Wa Ta'ala። ወቃል ሌላ የቁርአን አንቀጽ ላይ ምን አላቸው? መልስ ሲሰጣቸው አሁንም ወለቀድ አሊምቱም النشأة الأولى ሙሽሪኩል አረብን ሙኻጠባ ሲያደርጋቸው የመጀመሪያውን አፈጣጠር አውቃችኋል አላቸው። አባታችን አደምንና እናታችን ሐዋን እንዴት አላህ እንደፈጠራቸው። አባታችን አደም ካልነበረበት ከአፈር ነው የተፈጠረው። እናታችን ሐዋ ከአባታችን ከአደም ከግራ ጎን የጎን አጥንት ነው የፈጠራቸው። አቅል የሚያርቅ ቢሆን ኖሮ ይሄን ነበር ማራቅ የነበረበት አይደል እንዴ? ይሄ ነው ከባድ ነገር። ግን ታውቃላችሁ፣ ይሄን ይቀበላሉ። አላህ አደምን ከአፈር የፈጠራቸው መሆኑንና እናታችን ሐዋን ከሱ ከግራ ጎን አጥንት የተፈጠረች መሆኗን ያምናሉ። ይሄን ከተቀበላችሁ እያለ ነው አላህ። ይሄ ደግሞ ቀላል ነው። ፈለውላ ተዘከሩን አትገሰጹም እንዴ? ይሄ እንዴት ከሞት በኋላ መቀስቀስ ይከብዳል እንዴት ትላላችሁ እያላቸው ነው አላህ Subhanahu Wa Ta'ala። ከዛሊክ እንደገና በሌላ የቁርአን አንቀጽ ላይ ምን አላቸው? ወቃል ከማ በዳእና አወለ ኸልቅን መጀመሪያውኑ አደምን ከአፈር እንደፈጠርነው ሁሉ መልሰን ደግሞ ምን እናደርገዋለን? ኑዒዱሁ እንመልሰዋለን አለ አላህ። ካልነበረበት ፈጥረነው ነበር። አሁንም ደግሞ ከሞት በኋላ እንደገና እንመልሰዋለን። ወዕደን አለይና ይሄ በእኛ ላይ ቃል ነው አለ አላህ። ኢና ኩና ፋዒሊን እኔ ደግሞ ሰሪ ነኝ፣ አድራጊ ነኝ፣ ፈጻሚ ነኝ ነው እያለ ያለው አላህ Subhanahu Wa Ta'ala። ስለዚህ ከሞት በኋላ መቀስቀስ የሚለው ሊከብዳችሁ አይገባም እያላቸው ነው። ወዘከረሁም ማ ሁወ ሙዕታዱን ለደይሂም እነሱ ዘንዳ በጣም የታወቁና ሙሰለማት የሆኑ ነገሮችን ነው አላህ የጠቀሰላቸው በቁርአን። ስለዚህ እነዚህን ነገሮች ከተቀበላችሁ አእምሯችሁ ይህን ነገር ከተቀበለ ለምን ይከብዳችኋል ታዲያ? ወሁወ አነ الإعادة أهون عليه ይህን ነገር ከተቀበላችሁ ከሞት በኋላ መቀስቀስ የቀለለ ነው። ለአላህ ከባድና ቀላል የሚባል ነገር የለም። ሁሉ ነገር ለአላህ ቀላል ነው። ሁሉ ነገር إذا أراد شيئا أن يقول له إيش كن فيكون خلاص ምንም ይሁን ምን አንጻራዊ ነው። ከኛ አንጻር ይከብዳል ቢባል ሰማይን ምድርን ካልነበሩበት መፍጠር የሰውን ልጅ ካልነበረበት ማስገኘቱ ነው። እንደው ከኛ አንጻር ይከብዳል ቢባል ኖሮ ከአላህ አንጻር ሁሉ ነገር ቀላል ነውና ይሄ በተለይ ደግሞ የሰው ልጅ ከሞት በኋላ ወደ ነበረበት መመለስ ይሄ በጣም ቀላል ነው። وقال أفعينا بالخلق الأول بل هم في لبس من خلق جديد አለ። أفعينا بالخلق الأول መጀመሪያ አደምን ስንፈጥር ደክሞናል እንዴ? አላህ አልደከመው። ሱብሃንአላህ። ሰማይና ምድርንም ሲፈጥር አላህ አልደከመው። بل هم አለ أي مشركو العرب እነርሱ እኮ አለ في لبس من خلق جديد በአዲስ መልኩ መፈጠር በመፈጠር ላይ ምን ውስጥ ውዥንብር ውስጥ ገብተዋል። ወይም ደግሞ ይሄኛው ከበዳቸው፣ ይሄን መቀበል ራቃቸው እንደማለት ነው። ወአማ ሪሳለቱ ነብይ ሰለላሁ ዐለይሂ ወሰለም ከሞት በኋላ መቀስቀስ የሚለው የእነርሱ ውዥንብር አላህ መልስ ሰጥቶበት ወደ ሁለተኛው ነጥብ ሲሸጋገር ወአማ ሪሳለቱ ነብይ ሰለላሁ ዐለይሂ ወሰለም ነብዩ መሐመድማ የአላህ መልእክተኛ ሆኖ መላካቸው እነርሱ የከበዳቸው ምንድነው? እንዴት ሰው መልእክተኛ ይሆናል? እንዴት ወደ ከአላህ ዘንዳ ሰው እንዴት መልእክተኛ ሆኖ ይመጣል? ይሄ አይቻልም፣ ከመጣም መልአክ ነው መምጣት ያለበት ስላሉ ፈካነት ለሁም ሐውለሃ ሹብሃቱን ለሙሽሪኩል አረብ በዚህ ዙሪያ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ላይ ማስመሰያዎች ነበሯቸው። ማዕ ማዕሪፈቲሂም ወአዕቲራፊሂም ቢስድቅ ነብይ ሰለላሁ ዐለይሂ ወሰለም ውስጣቸው እያወቀው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ መሆናቸው የማይዋሹ መሆናቸው ውስጣቸው እያወቀ ነገር ግን ማስመሰያዎችን ያመጡ ነበር። ናም ቢስድቅ ነብይ ሰለላሁ ዐለይሂ ወሰለም ወአማነቲሂ ወጋየቲ ሰላሂ ወተቅዋህ እሳቸው አማና የሚጠብቁ መሆናቸው በጣም አላህን የሚፈሩና እንዲሁም ደግሞ ምንም አይነት ውሸት የሚባል ነገር የሌለባቸው መሆኑን ከማወቃቸው ጋር ግን ውዥንብር ያስነሱ ነበረ። ወዛሊከ አነሁም ካኑ ያዕተቂዱነ እነዚህ ሙሽሪኩል አረብ ምንድን ነበር የሚያምኑት? አነ መንሲበ ንቡወቲ ወሪሳላ የነብይነትና የመልእክተኝነት ማዕረግ አዕዘሙ ወአጀል ሚን አን ዩዕጣ ሊበሸሪን ይሄ በጣም የላቀ ነው፣ ለሰው ልጅ የሚሰጥ አይደለም አሉ። ይሄ ደረጃ የሰው ልጅ ሊያገኘው የሚችለው ደረጃ አይደለም። ስለዚህ ምን መሆን አለበት? መላኢካ ነው። ፈልበሸሩ አሉ ላ የኩኑ ረሱላን የሰው ልጅ መልእክተኛ ሆኖ ሊመጣ አይችልም። ወረሱሉ ላ የኩኑ በሸራን መልእክተኛም ሰው ሊሆን አይገባም። ምን መሆን አለበት? መላኢካ ሐስበ ዐቂደቲሂም በእነሱ እምነት ማለት ነው። ፈለማ አዕለነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኔ የአላህ መልእክተኛ ነኝ ብለው ግልጽ ሲያደርጉ አን ንቡወቲሂ ወሪሳለቲሂ አላህ የላካቸው መሆኑን ሲናገሩ ወደአ ኢለል ኢማን ቢሂ እመኑ እኔ የአላህ መልእክተኛ ነኝ፣ ነገ አላህ ፊት ቆማችሁ ትጠየቃላችሁ፣ አላህ ቀስቅሶ ይጠይቃችኋል፣ አስጠንቃቂና አበሳሪ አድርጎ አላህ ልኮኛል ሲሏቸው ተሐየረ አልሙሽሪኩን ሙሽሪኮች ግራ ገባቸው፣ አእምሯቸው ይህን ነገር መቀበል አቃተው። ወተአጀቡ በጣም ተገረሙ። ወቃሉ ምን አሉ? ማ ሊሃዛ الرسول يأكل الطعام ويمشي في الأسواق እንዴት ከኛ ጋር ምግብ ይበላል? እንዴትስ በየሱቁ ምን ይዘዋወራል? መልእክተኛ ነኝ እያለ ከአላህ ዘንድ ተልክ ያለው እያለ በየሱቁ ይዞራል፣ እንዲሁም ደግሞ ልክ እንደኛው ምግብ ይበላል አሉ። بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب። بل عجبوا ተገረሙ አለ አላህ Subhanahu Wa Ta'ala أن جاءهم منذر منهم ከእነርሱ የሆነ አስጠንቃቂ በመጣቸው ጊዜ فقال الكافرون ከሃዲያኖች ምን አሉ? هذا شيء عجيب በጣም የሚገርም ነው። ደግሞ ብሎ ብሎ ዛሬ መልእክተኛ ነኝ አለ። መልእክተኛ እንደ ሰው የሚበላ እንደ ሰው ከሱቅ ሄዶ ዕቃ ገዝቶ የሚመጣ እንደ ሰው ሀጃ ያለው ከአላህ ዘንድ ተልኮ ሊመጣ በጣም የሚገርም ነው አሉ። ወቃሉ ማ አንዘለ ላሁ ዐላ በሸሪን ሚን ሸይ አላህ በሰው ልጅ ላይ ምንም ነገር አላወረደም አሉ። ይሄ ከራሳቸው ጋር የሚጣሉበት አባባል ነው። ውስጣቸው የሚያውቀው ነገር ስላለ ማለት ነው። በጣም የደረቀ አባባል። ወቀድ አብጠለ ላሁ ዐቂደተሁም ሀዚሂ አላህ Subhanahu Wa Ta'ala ይህን እምነታቸውን ውድቅ አደረገባቸው። ወቃለ ረደን ዐለይሂም በእነርሱ ላይ መልስ ሲሰጥ ምን አለ? ቁል ብለህ በል መን አንዘለ الكتاب الذي جاء به موسى نورا وهدى للناس። እሺ እናንተ ሙሳ የአላህ መልእክተኛ እንደነበረ ታውቃላችሁ። ስለነ ኢብራሂም ያውቃሉ፣ ስለነ ኑህ ያውቃሉ። እነዚህ መልእክተኞች ማን ነው የላካቸው ብለህ በላቸው። አሁን አንተን አላህ በሰው ልጅ ላይ ምንም ነገር አላወረደም፣ አንተ ሰው ነህ፣ የአላህ መልእክተኛ ልትሆን አይገባም እያሉ ነው፣ አትችልም እያሉ ነው አይደለ? ጠይቃቸው። ቁል ብለህ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም መን አንዘለ الكتاب ተውራትን ማን ያወረደው ብለህ ጠይቃቸው። الذي جاء به موسى ያ ሙሳ ይዞት የመጣው መጽሐፍ ከአላህ ዘንድ የተላከው የሆነው ተውራት ታዲያ ማን ያወረደው? ኑረን ወሁደን ሊናሲ ለሰው ልጆች ቀናቻና ብርሃን ይሆን ዘንድ ያወረደው ማን ነው ብለህ ጠይቃቸው አለ። ወቀሰ ዐለይሂም ቀሰሰ አልአንቢያኢ ወሩሱል ከዚያ በኋላ ከዚያ በፊት የነበሩት ነቢያቶችና የመልእክተኞች ታሪክ ንገራቸው አላቸው። አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየነገራቸው ማለት ነው። ወማ ጀራ በይነሁም ወበይነ ቀውሚሂም ሚን አልሒዋር በነቢዩላህ ሙሳና በህዝቦቻቸው መካከል፣ በነቢዩላህ ኢብራሂምና በህዝቦቻቸው መካከል፣ ከዚያ በፊት በነበሩ ነቢያቶችና በተከታዮች ወይም ደግሞ በህዝቦቻቸው መካከል ስለተከሰተው ነገር ንገራቸው አላቸው። የሩቅ ሚስጥር ነው፣ ግን አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነግሯቸው ታዲያ ምንድነው እስኪ ንገሩኝ ብለህ በላቸው አላቸው። ወአነ ቀውመሁም ካኑ ያኒ ቃሉ ኢንካራን ሊሪሳለቲሂም፣ እነዚያም ልክ እንደነሱ እንደ ሙሽሪኩል አረብ ነብዩን አንቀበልም እንዳሉት ሁሉ በሙሳም ጊዜ ከዚያ በፊትም የነበሩት ህዝቦች በኑህም ሆነ በኢብራሂም ጊዜም አንቀበልም ብለው ነበር። ስለዚህ ንገራቸው إن أنتم إلا بشر مثلنا፣ እናንተ እኮ እንደኛ ሰው እንጂ ሌላ አይደላችሁም ብለው ነበር። እነሱም قالت لهم رسلهم መልእክተኞቻቸው ብለዋቸው ነበር ከዛ በፊት ለነበሩ መልእክተኞች ያኒ ህዝቦቻቸው إن نحن إلا بشر مثلكم፣ መልእክተኞቹ ምን ብለው ነበረ ለህዝቦቹ? እኛ እኮ እንደናንተው ሰው እንጂ ሌላ አይደለንም። ولكن الله يمن على من يشاء من عباده፣ ነገር ግን አላህ በፈለገው ባሪያው ላይ ጸጋውን ያወርዳል። አላህ ጸጋውን በመረጠው ባሪያው ላይ ያደርጋል። ስለዚህ እኛ መረጠን አላህ ወደ እናንተ መልእክተኛ አድርጎ ልኮናልና ተቀበሉ ሲሏቸው አምፀው ነበር። فالأنبياء والرسل كلهم كانوا بشرا፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የተላኩ ነቢያቶች በአጠቃላይ የሰው ልጆች ነበሩ እንጂ መላእክት አልነበሩ። ወአማ አን የኩነ الرسول يعني መለከን፣ ነገር ግን ወደ ሰው የሚላከው መልእክተኛ መላእክታ መሆኑ አይ አይሆንም። لماذا؟ فإن ذلك لا يفي بغرض الرسالة። አላህ Subhanahu Wa Ta'ala መላእክታን ወደ ሰው ልጆች መልእክተኛ አድርጎ ቢልክ ኖሮ ከሰው ልጆች የሚጠበቀው ነገር አይገኝም ነበር። አላህ መልእክተኛ በመላክ ከሰው ልጆች የፈለገው ነገር አይሳካም ነበር። ለምንድን ነው የማይሳካው? لا يفي بغرض الرسالة ومصلحتها። አላህ Subhanahu Wa Ta'ala በመልእክተኞች ላይ የላከው መልእክት ሊያስገኘው የተፈለገው ውጤት እንዳያመጣ ያደርጋል። إذ البشر لا يستطيع أن يتأسى بالملائكة፣ ምክንያቱም የሰው ልጅ መላእክታን ፈለግ አድርጎ መያዝ አይችልም። ለምንድን ነው የማይችለው? አንደኛ እነዚህ ሙሽሪኩል አረብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደነርሱ ሰው ሆኖ ሲያበቁ እነርሱ ማሸነፍ ያቃታቸውን ስሜታቸውን አሸንፈው ነፍስያቸውን አሸንፈው ለአላህ ታዛዥ ሆነዋል። እንደነርሱ እንቅልፍ አለባቸው፣ እንደነርሱ ይደክማቸዋል፣ እንደነርሱ ይበላሉ፣ ይጠጣሉ፣ ስሜት አለባቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ግን የአላህ ባሪያ ሆነዋል። አላህ የፈለገውን ትእዛዝ ፈጽመዋል። ነገር ግን መላእክታ ቢሆን ኖሮስ የሰው ልጅ በመላእክታ እንዴት اقتداء ያደርጋል? እንዴት ነው ያኒ መላእክታን ፈለግ አድርጎ ሊይዝ የሚችለው? መላእክታ ማለት አንደኛ ለሰው ልጅ የሚታይ አይደለም። ሁለተኛ አፈጣጠሩ የተለየ ነው። አላህ ከብርሃን ነው የፈጠራቸው። አካላዊ ቅርጻቸው አላህ ሲፈልግ ተሸኩል እንዲሆኑ ወደ ፈለጉት እንዲቀያየሩ ቁድራ ሰጥቷቸዋል እንጂ አስሉ ኑራንይ ናቸው እነሱ። አላህ ከብርሃን የፈጠራቸው ናቸው። ሁለተኛ ነገር ደግሞ ምንም አይነት ስሜት የለባቸው። የመብላትም ሆነ የመጠጣት የተቃራኒ ጾታም ሆነ የምንም ነገር ሲፋ የለባቸውም፣ ባህሪ የለባቸውም። ስለዚህ እነዚህ ሙሽሪኩል አረብ ምን ይሉ ነበር? እናንተ አላህ Subhanahu Wa Ta'ala ምንም ነገር አልፈጠረባችሁም፣ ድካም የለባችሁ፣ ረሃብ የለባችሁ፣ ጥም የለባችሁ፣ ተቃራኒ ጾታ ፍላጎት የለባችሁ። ስለዚህ ምን ለአላህ ዒባዳ ማድረግ ከእናንተ ምን ይገርማል? ይሄ እኛና እናንተ አንድ አይደለንም ይላሉ። ስለዚህ ምን ይሄ አይገርምም ብለው ምን ያደርጉ ነበር? ይመልሳሉ። ወይ ደግሞ አስለን መላእክታ ቢመጣ ኖሮ አላህ Subhanahu Wa Ta'ala መልእክተኛ አድርጎ ቢልከው ኖሮ የሚልከው በማን ሱራ ነው የሚልከው? በማን ሱራ ነው የሚላከው? በሰው ሱራ ነው የሚላከው። ለምን? ሙኻጠባ ለማድረግ ሰዎችን ነው ሙኻጠባ የሚያደርጉት። የማታየውን ነገር እነሱ የማያዩት ነገር ሙኻጠባ ቢያደርጋቸው ቢያናግራቸው አይቀበሉም። ስለዚህ በሰው ሱራ ሆኖ ደግሞ ቢመጣ መላእክታም ቢሆን ራሱ ይሄ በነብዩ ላይ ያመጡት ማስተባበል ይኖራል አይኖርም? ይኖራል። አንተ መላእክት አይደለም ይሉታል። ምን ይከለክላቸዋል? ስለዚህ የሰው ልጅ በመላእክታ ምን ሊሆን አይችልም፣ ያኒ اقتداء ሊያደርግ አይችልም፣ ወይም ደግሞ መላእክታን ፈለግ ሊያደርግ አይችልም። ثم تبقى الشبهة كما هي قال تعالى። ልክ ደግሞ ልክ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉት አይነት ማስመሰያ እንዳለ ይመጣል። ምን አለ አላህ ይህን ሲነግረን ወለው ጀዐልናሁ መለከን፣ መላእክታ ብናደርገው ኖሮ ይሄ መልእክተኛ አለ ለጀዐልናሁ ረጁለን፣ በሰው ሱራ ነበር የምንልከው አለ እንጂ በመላእክታ አይደለም። በመላእክታ ሆኖ ቢመጣ አያዩትም፣ አይችሉም። አስለን ከዛ ጋር ምን መሆን ሙአመላ ወይም ደግሞ ሙኻጠባ ማድረግ አይችሉም። ወለለበስና ዐለይሂም ማ የልቢሱን፣ አሁን ልክ የተሰወረባቸው ወይም ደግሞ የተምታታባቸው ነገር መላእክታም ቢሆን ኖሮ የምታታባቸው ነበር። በሰው ሱራ ሆኖ ስለሚመጣ በሰው ሸክል ሆኖ በሰው አካል ሆኖ ተመስሎ ስለሚመጣ ያው አሁን የሚሉት ነገር ማለታቸው አይቀርም ነበረ አለ አላህ።
وحيث إن المشركين كانوا يعترفون أن إبراهيم وإسماعيل وموسى عليهم السلام كانوا رسلا وكانوا بشرا። እነዚህ ነቢዩላህ ሙሳም ይሁን ኢብራሂምም ይሁን እስማኤል ሁሉም መልእክተኞች እንደነበሩ ሙሽሪኮች ያውቃሉ፣ ሰውም መሆናቸውን ያውቃሉ። ስለዚህ እነዚህን እስኪ ንገራቸው አላቸው። فإنهم لم يجدوا مجالا للإصرار على شبهاتهم። የዚህም ጊዜ ይሄኛው ሙግት የማያዋጣ መሆኑን አመኑ። هذه ولكنهم أبدوا شبهة أخرى፣ ሌላ ሙግት ፈለጉ ደግሞ አሁንም ምን አሉ? قالوا አሁን ይሄኛው በቃ መልስ ሲያሳጧቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ألم يجد الله لحمل رسالته إلا هذا اليتيم المسكين። ታዲያ ይሁን እሺ፣ አሁን ሰው ይሁን አላህ Subhanahu Wa Ta'ala ያው ከዚህ በፊትም ልከዋል። እነ ሙሳ እነ ኢብራሂም እነ እስማኤልም ሰዎች ነበሩ፣ መልእክተኛ አድርጎ ልከዋቸዋል። ታዲያ አሁን አላህ መልእክተኛ መላክ ከፈለገ ከሰው ልጅ ከዚህ ከየቲም ከዚህ ምስኪን የቲም ውጪ ሰው አጣ እንዴ አላህ የሚልከው? ሰው አጥቶ ነው እንዴ ይሄንን የቲም ይሄን ምስኪን የሚልከው አሉ። ያኛው ተሸነፉ፣ በዛኛው ሲሸነፉ ይሄኛውን ደግሞ አመጡ። አሁን አላህ ሰው አጥቶ ነው እንዴ ይሄንን ምስኪን መልእክተኛ አድርጎ የሚልከው? በእነሱ ሚዛን በእነሱ እይታ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ የሚሆኑ አይደሉም ማለት ነው። ما كان الله ليترك العظماء الكبار من أشراف قريش وثقيف። አላህ Subhanahu Wa Ta'ala እነዚህ ከመካና ጣይፍ ካሉ ትላልቅ ሰዎች ትቶ እሱን ሊልክ አይሆንም አለ። አላህ አያረገውም ይሄ። ስለዚህ ይሄ ወረኛ ነው፣ ዝም ብሎ ነው እንጂ የሚያወራው አላህ መልእክተኛ አድርጎ አላከውም አሏቸው። ወዩርሲል هذا أبدا ይሄ አይሆንም አሉ። ለውላ ኑዚለ هذا القرآن ይሄ ቁርአን هلا نزل አይወረድም ነበር እንዴ على رجل من القريتين عظيم ከሁለቱ ትላልቅ ከተሞች ካሉት ትላልቅ ሰዎች ውስጥ በአንደኛው ላይ አይወረድም ነበር? መካና ጣይፍ ላይ ካሉት ትላልቅ ነገስታቶች በእነርሱ ቤት እንደነ አቡ ጃህል እንደነ አቡ ለሃብ እንደነ አቡ ጣሊብ አይነት እነዚህ ስመ ገናና የሆኑ ትልልቅ ሰዎች እንዴት በእነሱ ላይ ከእነዚህ ከሁለቱ ከተሞች ካሉ ትላልቅ ሰዎች እያሉ ይሄ የቲም ይሄ ደካማ ምስኪን እሱን አላህ ከሰባት ሰማይ ከአርሽ በላይ ሆኖ እሱን መልእክተኛ አድርጎ ልኳል፣ አንቀበልም እያሉ ነው ማለት ነው። من مكة والطائف قال الله تعالى ردا عليهم አላህ መልስ ሲሰጣቸው ምን አለ? أهم يقسمون رحمة ربك ሱብሃንአላህ ያ ሙሐመድ አላቸው፣ እነርሱ ናቸው እንዴ ለመሆኑ የጌታህን እዝነት የሚያከፋፍሉት? እነሱ ናቸው እንደሚያውቁት? አላህ የእሱን እዝነት መልእክተኝነት፣ ቁርአን፣ ነብይነት ይሄ ረህማ ነው። ታዲያ ይህን ረህማ አላህ የት ማድረግ እንዳለበት የሚያውቁት እነሱ ናቸው ወይስ አላህ ነው የሚያውቀው? መልስ ሰጣቸው አላህ። ያዕኒ አነ الوحي والقرآن والنبوة والرسالة رحمة من الله። ቁርአን ማለት ወህይ ማለት ይሄ መልእክተኝነት ከአላህ ዘንድ የሚሰጥ የሆነ የአላህ እዝነት ነው። ታዲያ እነሱ ናቸው እንደሚያውቁት። ወላሁ ያዕለሙ ከይፈ የቅሲሙ ረሕመተሁ፣ አላህ የእሱን እዝነቱን ማን ላይ እንደሚያውል ለማን እንደሚሰጠው እሱ ነው የሚያውቀው። ወአይነ የዳዑሃ የት እንደሚያኖረው፣ ፈመን ዩዕጢሃ ለማን እንደሚሰጠው፣ ወመን የሕሩሙሃ ለማን እንደማይገባም አላህ ነው የሚያውቀው። ስለዚህ ቃል አላሁ ተዓላ አላሁ አዕለሙ ሐይሱ የጅዐሉ ኢሽ ሪሳለተሁ አለ። አላህ የእሱን መልእክት የእሱን ቃል ቁርአንን የት እንደሚያደርግ አላህ ያውቃል። ስለዚህ ማድረግ ያለበት ቦታ ላይ አድርጎታል። ለዚህ የተገቡት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበሩ። አላህ መረጣቸው። አይ አንቀበልም ይቻላል። ነገር ግን እነርሱ አይደሉም ለአላህ እከሌ ላይ ማድረግ አለብህ ወይም ደግሞ እከሌን መምረጥ አለብህ ብሎት አላህ የሚመርጠው። ከፍጡራኖቹ ውስጥ ማን ለምን እንደሚሆን አላህ ነው የሚያውቀው። ስለዚህ አላህ Subhanahu Wa Ta'ala ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲፈጥራቸውም ለዚሁ አጭተዋቸው ነው የፈጠራቸው፣ የእሱን ቃል እንዲሸከሙ አድርጎ ይህን ለሰው ልጆች አላህ የላከውን ብርሃን በእሳቸው አማካይነት እንዲሆን የሰው ልጆች ከጨለማ ወደ ብርሃን እንዲወጡ ሰበብ እንዲሆኑ ያደረጋቸው እሳቸውን ነውና አላህ Subhanahu Wa Ta'ala ማን መምረጥ እንዳለበት የእሱን ቃል የት ማድረግ እንዳለበት የሚያውቅ የሆነ አምላክ ነው። ሰው እነሱ ሙሽሪኩል አረብ አይደለም ለአላህ Subhanahu Wa Ta'ala የሚነግሩት። ፈንተቀሉ بعد ذلك إلى شبهة أخرى ይሄኛውም ውድቅ ሲያደርግባቸው አላህ አሁን የቅሲሙነ ረሕመተ ረቢክ የጌታህን እዝነት እነሱ ናቸው እንደሚያከፋፍሉት እነሱ ምን አገባቸው እኔ ነኝ የማውቀው ሲላቸው ምን አሉ ደግሞ ወደ ሌላ ተሻገሩ። إن من يكون رسولا لملك አሉ من ملوك الدنيا። አሁን ደግሞ ሌላ ሹብሃ መጡ። አጃኢብ ነው ምስኪኑ በቃ መልእክተኛ ሆኗል። እሺ አሉ ደግሞ አሁንም እንደገና ሌላ አየህ ያ ሙሐመድ አሉ፣ በዱንያ ላይ አንድ ንጉስ መልእክተኛ ሲልክ አሉ፣ መልእክተኛ ሲልክ በዱንያ ላይ ያለ ንጉስ መልእክተኛ ሲልክ አሉ يوفر له الملك ያ ንጉስ ለተላከው ለመልእክተኛው ያሟላለታል أسباب الحشمة የሰላም ምንም ነገር እንዳይነካው የጥበቃ ሁኔታ ያመቻችለታል። والجاه من الخدم ክብር እንዲኖረው ኻዲሞች ይደረግለታል፣ እሱን የሚያገለግሉ ከስሩ የሚሄዱ ማለት ነው። والحشم ማለት አሁንም ሕሽማ ከሚለው የተወሰደ ነው። ወደይዓ ማለት ደግሞ ያ መልእክተኛው ወደ ሌላ ነገር እንዳያስብ፣ ወደ ኑሮ እንዳያስብ ገቢ የሚያስገኝበትና ለገቢ ምንጭ የሚሆን ራሱ የሚብቃቃበት የሆነ ነገር ንጉሱ ምን ያደርግለታል? ያዘጋጅለታል። ቁጭ ብሎ የሚበላበት ነገር ያዘጋጅለታል። የምድራዊ ንጉስ ወልማል ገንዘብ፣ ወልአብሃ ወልጀላል ትልቅ ቦታ እንዲኖረው ያደርጋል። በህዝቦቹ መካከል ትልቅ ቦታ እንዲኖረው፣ ሰዎች እንዲፈሩት፣ ግርማ ሞገስ እንዲኖረው ያደርጋል። የዱንያ ንጉስ አሉ ለሚልከው መልእክተኛ። ፈማ ባሉ ሙሐመድን በኋላ ወገይር ዛሊክ ከዚህም ውጪ ደግሞ ሌላ ወሁወ የምሺ ፊ መውክብን ሚን አልሐሪስ ወልሙራፊቂን ደግሞ ሲሄድ አሉ በአጃቢ ነው የሚሄደዋል። መውክብ ማለት አጃቢ ማለት ነው። በጥበቃ ደግሞ ወልሙራፊቂነ አስሓብ አልዕዝ ወሸረፍ ትላልቅ ደግሞ ከሱ ጋር አብሮ የሚሆኑ ክብር ያላቸው ትላልቅ ሰዎች ይደረጉለታል አሉ። ይሄ ማን ነው? የዱንያ ንጉስ የሚልከው መልእክተኛ ልኡካን ቡድን የሚባል አለ አይደለ? ታውቃላችሁ አይደለ? ልኡካን ቡድን ተብሎ ከአንድ ሀገር ወደ ሌላ ሀገር በሚሄድበት ጊዜ ማለታቸው ነው እነሱ። ታዲያ ምንድነው አሉ? ፈማ ባሉ ሙሐመድን ሰለላሁ ዐለይሂ ወሰለም ታዲያ የሙሐመድ ጉዳይ ምንድነው አሉ? يدفع في الأسواق للقمة العيش የዕለት ጉርሱን ለማግኘት በየሱቁ ሰው ይገፈትረዋል አሉ። የዱንያ ንጉስ የሚልከው መልእክተኛ እንዲህ አይነት ክብር ካለው አላህ ነው የላከኝ የሚል ከሆነ ሙሐመድ እንዴት የዕለት ጉርሱን ለማግኘት በየሱቁ ከምስኪኖች ጋር እንዴት ይጋፋል አለ። ይሄ ነው እንዴት አላህ የላከው? ይሄ ውሸት ነው አሉ። ሌላኛው መንገዳቸው ማለት ነው። የእሳቸውን መልእክተኝነት አንቀበልም ያሉበት መልእክታቸው የደዒ ኢነሁ የሽ ረሱሉላህ። ከዚያ ደግሞ እሱ በየሱቁ እየተጋፋ እኔ የአላህ መልእክተኛ ነኝ ይላል። ታዲያ ምን አሉ? አላህ ምን እንዳሉ እንደገና ሲነግረን ለውላ ኡንዚለ ዐለይሂ መለኩን ፈየኩነ ማዐሁ ነዚራ። አላህ ታዲያ ከእሱ ጋር አብሮ መላኢካ አይልክም ነበር እንዴ ከመሐመድ ጋር? ምን ሊሆን አስጠንቃቂ ሊሆን ማለት ነው። አው ዩልቃ ኢለይሂ ከንዙን ወይስ ደግሞ ለእርሱ ድልብ አይደረግለትም እንዴ? ከንዙ ማለት የወርቅና የብር ድልብ ማለት ነው። ከንዝ ሀብት አይደረግለትም እንደፈለገው ምን እንዲያደርግ ወጪ እንዲያደርግ የፈለገውን ነገር እንዲያዝ። አው ተኩኑ ለሁ ጀነቱን የእኩሉ ሚንሃ ወይስ ደግሞ ለእርሱ የአትክልት ስፍራ አይኖረው እያዘዘ አሰርቶ ከዛ በኋላ የፈለገው ከሱ ውስጥ እንደፈለገ እንዲበላ ማለት ነው። ወቃለ الظالمون እነዚህ አይል ሙሽሪኩን ማለት ነው በዳዮች ሙሽሪኩል አረብ ምን አሉ? ኢን ተተቢዑነ ኢላ ረጁለን መስሑረን አሉ። እናንተ እኮ ለአማኞች ነው የሚሏቸው። እናንተ እየተከተላችሁ ያላችሁት ድግምት የተሰራበት ሰው እንጂ ሌላ አይደለም አሏቸው። ድግምት የተደረገበት አቅሉን የሳተ ሰው ነው እየተከተላችሁ ያላችሁት እንጂ ከአላህ የተላከ መልእክተኛ አይደለም አሏቸው። ወማዕሉሙን አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው የታወቀ ነበር። ካነ ቀድ ኡርሲለ ኢላ ጀሚዒ አንዋዕ አልበሸር። አላህ ምንድን ያላቸው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለሰው ልጅ በአጠቃላይ ነው አላህ የላካቸው፣ በል ለጅኑም ጭምር ለአጋንንትም ጭምር ነው አላህ የላካቸው። ይሄ መሆኑ የታወቀ ነው። ሲጋሪሂም ወኪባሪሂም ለትልልቆቹም ለትናንሾቹም፣ ወዲዓፊሂም ወአቅዊያኢሂም አቅም ላላቸውም አቅመ ደካማም ለሆኑት ለሁሉም፣ ወአዝናቢሂም ወአሽራፊሂም ለነገስታቶችም ወይም ደግሞ ለባሪያ አሳዳሪዎችም ለባሮችም ጭምር ነው የተላኩት እሳቸው። ለሁሉም ነው አላህ የላካቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወዓቢዲሂም ወአሕራሪሂም ነፃም ለሆኑት ባሪያም ለሆኑት ሁሉም የአላህ ባሪያ ነው። ሁሉም ትክክለኛ የአላህ ባሪያ እንዲሆኑ ለማድረግ ነው አላህ የላካቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
فلو حصل له ما تقدم من الأبهة ቅድም እንዳሉት እነዚህ ሙሽሪኩል አረብ አንድ የዱንያ ንጉስ የላከው የልኡካን ቡድን እንዲህ አይነት ክብር ይኖራል እንዳሉት በአጃቢ እንደዚህ በጣም የሚፈሩ አይነት ሰው ሆኖ እንደፈለጉት በሀብት እየተንደላቀቁ እንደዚህ አይነት ሰው ቢሆኑና አጠገባቸው ሰው የማይቀርብ በጥበቃ የሚሄዱ እንደዚህ አይነት ሰው ቢሆኑ ኖሮ ወልጀላል ወመዋኪብ الخدم والحشم እንደነዚህ አይነት ሰዎች ቅድም ባልነው መልኩ ተልከው ቢሆን ኖሮ ነብዩ ለም የኩን የስተፊዱ به ضعفاء الناس وصغارهم አይጠቀሙም ነበር። አብዛኛዎች ሰዎች አቅመ ደካሞችና በትናንሽ ደረጃ ላይ ያሉ ሰዎች አይጠቀሙም ነበር። ለምን? የሚቀርባቸው ትላልቅ ክብር ያላቸው ሰዎች ብቻ ነበሩ የሚሆኑት ማለት ነው። እነሱ ጋር የሚቀርቡት የልኡካን ቡድን ሲመጣ የጉሊት ነጋዴ ሴት ሄዳ ትቀበላለች እንዴ? ትቀበላለች? ባለሱቅ ሄዶ ይቀበለዋል? አላሁ አክበር። ምስኪን ይሄ ሹፌር ምናምን ይሄዳል እንዴ? ማን ነው የሚሄደው? ባለስልጣን። ከባለስልጣኖች ትልልቅ ቦታ ያላቸው ሰዎች ናቸው የሚሄዱት። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚያ መልኩ እነሱ እንዳሉት ቢሆን ኖሮ ማን ነበረ ወደ እሳቸው የሚቀርበው የነበረው? ትላልቅ ሰዎች እንጂ እነዚህ አቅመ ደካሞችና ምስኪኖቹ ነብዩ ጋር መቅረብ አይችሉም ነበር። ከአላህ እዝነትና ከአላህ ራህመት መጠቀም አይችሉም ነበር ማለት ነው። አላህ Subhanahu Wa Ta'ala የፈለገለት በእሳቸው መልእክተኝነት አላህ ከጨለማ ሁሉንም ወደ ብርሃን ሊያወጣ ነውና የላካቸው ይሄ ነገር ምን አይሆንም፣ ያኒ ተግባራዊ መሆን አይችልም ነበረ። ወሁም ጅምሁሩል በሸር። በጣም የሚገርመው ደግሞ አብዛኛው የሰው ዘር አብዛኛው ሰው በዚህ ደረጃ ላይ ነው ያለው። በምን ደረጃ? በደካማ አቅመ ደካማ ነው አብዛኛው ማለት ነው እንጂ በስልጣን ደረጃ ላይ ያሉ ጥቂት ሰዎች ናቸው። ወይም ደግሞ እንደዚህ በክብር ደረጃ ላይ ያሉ ጥቂቶች ናቸው። በጣም አብዛኛው ማህበረሰብ አብዛኛው ህብረተሰብ አነስተኛ ሁኔታ ላይ ነው ያለው። ስለዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ለጥቂት ሰዎች ነበር የሚሆነው ማለት ነው እንጂ አብዛኛው ህብረተሰብ በእሳቸው መልእክተኝነት እሳቸው ይዘውት በመጡት ብርሃን፣ እሳቸው ይዘውት በመጡት እዝነት፣ እሳቸው ይዘውት በመጡት ከጨለማ ወደ ብርሃን የሚያሸጋግር የሆነው ኒዕማ ተጠቃሚዎች አይሆኑም ነበር እነሱ እንዳሉት ቢሆን ኖሮ። ወኢዘን ለፋተ መስለሐቱ ሪሳላ የዚህን ጊዜ አላህ Subhanahu Wa Ta'ala በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የላከው መልእክት ጥቅሙ ይጠፋ ነበረ። ወለም ታዑድ ለሃ ፋኢደቱን ትዝከር ለእሳቸው መልእክተኝነት የሚታወስ ጥቅም አይኖረውም ነበር ማለት ነው። መና ሆኖ ይቀር ነበር። ወሊዛሊከ ኡጂበ አልሙሽሪኩነ ለሙሽሪኮች መልስ ተሰጣቸው አላ ጠለብህም ሃዛ ቢአነ ሙሐመደን ሰለላሁ ዐለይሂ ወሰለም እነሱ ላሉት ነገር የአላህ መልእክተኛ ረሱሉን መልእክተኛ ናቸው ተብሎ መልስ ተሰጣቸው። ኸላስ የአላህ መልእክተኛ ናቸው እንጂ የዱንያ ንጉስ አይደሉም። ያኒ የክፊ ሊዳህዲ ሹብሃቲኩም ሃዚህ አነሁ ረሱሉን እናንተ ያነሳችሁት ይሄ ውዥንብር ውድቅ ለማድረግ የአላህ መልእክተኛ መሆናቸው ብቻ በቂ ነው። የአላህ መልእክት ደግሞ ሰው አይለይም። ሰው ይለያል እንዴ? አይለይም። ሱብሃንአላህ። የአላህ እዝነት ግልጽ ነው አለ። የአላህ ከውኒ የሆነ እዝነቱ ፀሐይ ሰው ይለያል? አላሁ አክበር። አየር ሰው ይለያል? ቢለይ ኖሮስ ላ ኢላሃ ኢላላህ ጉዳችን ፈልቶ ነበር። አላሁ አክበር። ሙሲባ ያ አኺ ሱብሃንአላህ አልዓዚም። አፍንጫችሁ ላይ ቆጣሪ ተገጥሞላችሁ ክፈሉ ብንባል ኖሮ ይሄ አየር አላህ ሙሲባ ያ አኺ ሱብሃንአላህ አልዓዚም። መብራት ካልከፈልክ ምን ይሆናል? ይቆረጣል። የፀሐይ ብርሃን አላህ ሰዎች ቢመርጥበት ኖሮ ማለት ነው ምንድን ነበር የሚሆነው? አላሁ አክበር። ይሄ ከውኒ የሆነው እዝነቱ ነው። የአላህ Subhanahu Wa ከውኒ የሆነው እዝነቱም ምን አይሆን ለሁሉም ነው። ከዛሊክ ሸርዒ የሆነው የአላህ እዝነት መልእክተኞችም ሆነ ቁርአንም ሁሉም ለሁሉም ነው አላህ የላከው። እሺ ያለ ይጠቀማል፣ እምቢ ያለ አይጠቀምም። ከውኒ የሆነው ግን አመፀኛውም አማኙም ይጠቀምበታል። ሱብሃንአላህ አልዓዚም። ሸርዕዩ ግን አመፀኞች ሲያምጹም አላህ ዝም ይላቸዋል፣ ቦታ አለው። እነሱን የሚያገኝበት ሰዓትና ጊዜ ስላለው ችግር የለም። ወኢላ ግን ለሁሉም ነው አላህ ዘር ሳይለይ፣ ቀለም ሳይለይ፣ ጾታ ሳይለይ ለሁሉም ነው የላከው ማለት ነው። ስለዚህ የአላህ መልእክተኛ መሆናቸው ይበቃል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንዳ መላካቸው በቂ ነው። እናንተ ላነሳችኋቸው ውዥንብሮች መልስ ይሄ ብቻ ይበቃቸዋል ተባሉ። والذي طلبتموه له من الحشمة والجاه والموكب والمال ينافي تبليغ الرسالة في عامة الناس። ቅድም እንዳልነው እናንተ ያወራችሁት ይሄ ክብር የምትሉት ይሄ ግርማ ሞገስ ሀብት ምናምን የምትሉት ነገር አላህ ለዚህ ለሰው ልጆች ሁሉ የላከው ሪሳላ መልእክት እንዳይደርስ መንገድ የሚዘጋ ነገር ስለሆነ አያስፈልግም ተባሉ። በይነማ ሁም መቅሱዱነ ቢሪሳለቲ፣ እንደውም አላህ Subhanahu Wa Ta'ala በዋነኝነት የፈለጋቸው እነዚህ ደካሞችና ምስኪን የሚባሉት ሰዎችን ነው በዋነኝነት። ለምን? የአብዛኞች ነቢያቶች ተከታዮች እነሱ ናቸው። መጀመሪያ ሁሌም የሚያምጹት ነቢያቶች በተላኩ ቁጥር የመጀመሪያው አመጽ የሚያስነሱት ሙትረፍ የሚባሉት ናቸው። እነዚህ ሹማምንት ከበርቴ የሚባሉት ናቸው። ሁሌም ግልጽ አለ። የመልእክተኞች አላህ የላካቸው መልእክተኞች ሪሳላ ወዲያው የሚቀበሉት በአነስተኛ ደረጃ ላይ ያሉት ሰዎች ናቸው። በየትኛውም ዘመን ማለት ነው። አሁንም አላህ ካዘነለት ውጪ አብዛኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ላይ ኢልቲዛም የሚሆነው ማን ነው? በዚህ ደረጃ ላይ ያለው ሰው አላህ ካዘነለት ውጪ ማለት ነው። በአብዛኛው ይሄንን ነው የምታገኘው። ስለዚህ አላህ Subhanahu Wa Ta'ala እሳቸውን ሲልክ ለእነዚህ በዋነኝነት የተፈለገው መልእክቱ ለእነዚህ እንዲደርስ ነውና ያ ቅድም የተባለው ነገር ቢሆን ኖሮ እነዚህ ሰዎች የተረሱ ይሆኑ ነበረ። ፈለማ ረዳ ዐለይሂም ሹብሃተሁም ሀዚህ፣ አሁን አላህ Subhanahu Wa Ta'ala ይሄንን ደግሞ ውድቅ ሲያደርግባቸው ተቀደሙ ኹጥወተን ኡኽራ፣ ወደ ሌላ ደግሞ ተሸጋገሩ፣ እንደገና ወደ ሌላ ሙግት ማለት ነው። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አያቆሙም እነሱ። ወአኸዙ ዩጣሊቡነ ቢልአያቲ ዒናደን ወተዕጂዘን። እሺ ያሉ ደግሞ አሁን ይሄ ሁሉ የምናነሳው ነገር ውድቅ ሆነብን። አዎ አሁን እውነት የአላህ መልእክተኛ ከሆንክ ደግሞ አሁን አንተ ሙዕጂዛ አምጣሏቸው፣ ተአምር እስኪ ያሳየን ማለት ጀመሩ። ተአምር ሲያዩ ሊያምኑ አይደለም። በጣም ብዙ ተአምሮች አይተዋል። ነገር ግን በጥመት ላይ ጥመት ጨመረላቸው። ጭራሽ እነሱ ሊያምኑ ፈልገው ሳይሆን ተአምር የጠየቋቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አይችልም እንደማይችል አሳይተን ሰው በሰው እናስቅበታለን ብለው እንጂ እውነት ተአምር አይተው ሊያምኑ ፈልገው አይደለም። ያኒ ለምንድን ነው አለ ዒናደን ወተዕጂዘን ማለት ይሄ ነው። ፈዳረ በይነሁም ወበይነ ነቢይ ሰለላሁ ዐለይሂ ወሰለም ኒቃሹን ወሒዋር፣ የተለያዩ ነገሮች ይመጡና እስኪ እንደዚህ አድርግ ይሏቸዋል፣ እንደዚህ አሉ፣ ስለተለያየ ነገር ይጠይቋቸዋል። ወሰነእቲ ዐላ ሸይእን ሚንሃ ኢንሻአላሁ ተዓላ ይላል። ከእነዚህ ውስጥ እነሱ ሙሽሪኩል አረብ ካነሷቸው እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር እንደማይችሉ ለማሳየት ብሎ ካነሷቸው ነጥቦች ውስጥ ይዘንላችሁ ወደፊት እንመጣለን ይላል። አማ ቀዲየቱ ተውሂድ ይላል። የተውሂድን ጉዳይ ደግሞ በምን መልኩ እንደሞገቷቸው እናያለን ነው ቢለው ሰዓት አለን ወላ? هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.